ሁላችንም በእግር ኳስ ፍትሐዊነት እንዲነግስ የምንፈልግ የእግር ኳስ አፍቃሪዎች የፍትህ ቀን እየደረሰ ይመስላል። በ115 ክሶች የሚፈለገው ማንቸስተር ሲቲ ክሱ የመታየት ሂደት ሰኞ ሊጀምር እንደሆነ ስካይ ስፖርት በ breaking news ኡ ገልጿል። ሰኞ መስከረም 6 የሚጀምረው የክስ ሂደት እስከ 2 ወራት የመሰማት ሂደት እንደሚፈጅና ውሳኔውም እስከ መጋቢት ወር መጨረሻ ላይ እንደሚሆን ይታመናል። ለመሆኑ የሲቲ የወንጀል ክስ ምን ይመስላል? አብረን ለተወሰኑ ደቂቃዎችን ቆይታ እናደርጋለን። ሰላም ውድ እጅጉን የተከበራችሁና የተወደዳችሁ የአርሰናል ደጋፊዎች፣ ይህ ሌላኛው አርሰናል Fans TV አዲስ ቻናላችን ነው። በዚህ ቻናላችን ላይ አሁንም አርሰናልን የተመለከቱ አዳዲስ መረጃዎችን የምናጋራበት ሌላኛው ቻናላችን ስለሆነ ይህንን ቻናል like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። የማንቸስተር ሲቲ እንደ ክለብ የመቀጠሉ ነገር እያበቃ ይመስላል። በህዳር ወር መጀመሪያ ለመሰማት ቀጠሮ ተይዞለት የነበረው የ115 ክሱ ጉዳይ በመስከረም 6 እንዲታይ ተወስኗል። እነ ኤቨርተን፣ ሌስተር ሲቲ እና ኖቲንግሃም ፎረስት በትንሽ ጥፋት የተቀጡትን የነጥብ ብዛት አይተን ያው የማንቸስተር ሲቲን ወራጅ ነው እንደምንል፣ ነገር ግን ሲቲ የገባበት ቅርቃር ወደ ታችኛው ሊግ ያወርደዋል ብቻ ሳይሆን አጠቃላይ እንደ ክለብ የመቀጠሉንም ነገር ጥያቄ ምልክት ውስጥ የሚከት ነው። ይህን ዘገባ ያገኘነው ከዘ ታይምስ ላይ ነው። ከ2009 እስከ 2018 ድረስ የተለያዩ የ115 የህግ ጥሰቶችን የፈጸሙት የአቡዳቢ ገዢዎች ከሮቤርቶ ማንቺኒ እና የተጫዋቾችን የደሞዝ፣ የቦነስና የጥቅማ ጥቅምን ክፍያዎችን በተመለከተ የተጭበረበረ መረጃን በማቅረብ፣ በምርመራ ወቅት አለመተባበር፣ ከገበያው በላይ የተጋነነ ስፖንሰር መደረግን ጨምሮ የተለያዩ ከ Financial Fair Play እና ከ Profit and Sustainability Rule ጥሰት ጋር የተያያዘ ክስ ቀርቦባቸዋል። ዘ ታይምስ እንደገለጸው ከሆነ አጠቃላይ የክሱ ብዛት ወደ 130 ደርሷል ነው የሚለው። የመጀመሪያው የምርመራ ዘገባ የሰራው የጀርመኑ ዴር ስፔግልን ጨምሮ አብዛኛው በእንግሊዝ ፕሪሚየር ሊግ የሚገኙት የእግር ኳስ ክለቦች ደጋፊዎችና ጋዜጠኞች ውጤቱን በጉጉት እየጠበቁት ይገኛሉ። እኛም በተቻለ መጠን ይህንን መረጃ ቶሎ ቶሎ ለእናንተ ለማድረስ እንሞክራለን። ሲቲ የተከሰሰበት ክስ ዝርዝሩ 54 ክሱ ትክክለኛ የፋይናንስ information ወይም መረጃን ማቅረብ አለመቻል፣ 14 ክስ ትክክለኛ ያልሆነ የአሰልጣኞችና የተጫዋቾች ወይም የተጭበረበረ የአሰልጣኞችና የተጫዋቾች የፋይናንስ መረጃን ማቅረብ፣ አምስት የአውሮፓ እግር ኳስ ማህበርን Financial Fair Play ህጎችን መጣስ፣ ሰባት የፕሪሚየር ሊግን ወይም የ Profit Sustainability Rule ህጎችን መጣስ እንዲሁም 35 ክሶች ለምርመራ ፈቃደኛ ባለመሆን ነው ሲቲዎች የተከሰሱት። እንደተለመደው ሲቲዎች ከፍተኛ ገንዘብ የሚከፈላቸው ጠበቃዎችን ቀጥረው ነው ክሱን እየተከራከሩ ያሉት። በሰዓት እስከ 5000 ፓውንድ፣ 6000 ፓውንድ አካባቢ ይከፈላቸዋል ነው የተባለው። ክሱንም በእነርሱ አሸናፊነት እንደሚጠናቀቅ እየተናገሩ ነው። ምንም የተጨበጠ ነገር የለም ነው የሚሉት። ግን ይህንን እስቲ ዝም ብለን እንደወረደ እንኳን እንቀበል ብንል በዓለም ታዋቂ የሆነ ሊግ የሚያስተዳድር አካል 115 ክስን ይሳሳታል ብሎ ማሰብ ትንሽ ከባድ ይመስላል። ያው ሲቲዎች እየሰጡት ያለው መልስ ያው ከጭንቀት የመነጨ ይመስላል። የሲቲን ክስ ከድጥ ወደ ማጥ የሚያደርገው ደግሞ በ2018-19 እና በ2022-23 ፕሪሚየር ሊጉን የሚያስተዳድረው አካል ለምርመራ የሚያስፈልጉ ዶክመንቶችን አቅርቡ ሲላቸው ማቅረብ አለመቻልና መተባበር አለመፈለግ ራሱ 15 ተጨማሪ ጥፋቶችን ጨምሮ ክሱ ወደ 130 አድጓል ነው የሚባለው። የተከበሩት ታላቁ አሰልጣኛችን አርሰን ቬንገር የአቡዳቢ ገዢዎች ሲቲን እንደገዙት ወዲያው በኢቲሃድ ኤርዌይስ በ400 ሚሊዮን ፓውንድ ስፖንሰር ሲደረግ ለያኔው የአውሮፓ እግር ኳስ ማህበር ፕሬዚዳንት ለነበረው ፈረንሳዊው ሚሸል ፕላቲኒ ይሄ አጠቃላይ ትክክለኛ በሆነ መልኩ የሚደረገውን የውድድር መንፈስ የሚያጠፋ፣ የፈለግነውን እያደረግን እንደፈለግን እንሆናለን እያሉ ነውና መፍትሄ ፈልግ ብለውት ነበር። ሕጉንም አስከብር የሚል ጠንከር ያለ ቃል ተናግሮ ነበረ። በተለይ በዛን አካባቢ ያው ማንቸስተር ሲቲ ክለባችን እንደነ ሳሚር ናስሪን፣ እንደነ ኮሎ ቱሬን፣ ጋኤል ክሊቺ፣ ኢማኑኤል አደባየርን እና ባካሪ ሳኛን የመሳሰሉ ተጫዋቾችን በከፍተኛ ገንዘብ እያማለለ ይወስድ ነበረ። ስለዚህ የሲቲ መቀጣት ለእኛ ለአርሰናል ደጋፊዎች ፍትሐዊ ነው ብለን እናስባለን። እንዲያውም አንዳንዴ አደጋ ላይ መውደቃቸውም ሲታሰብ ለሰሩት ስራ የሚያንሳቸው ነው ያስብለናል። እንደነ ዴቪድ ኦርንስቲን ዘ አትሌቲክ ፖድካስት ላይ እንዳሉት ከሆነ እነ ኤቨርተን፣ ኖቲንግሃም ፎረስት እና ሌስተር ሲቲ ነጥብ የተቀጡበት ጥፋት በጣም ቀላል የ Profit and Sustainability Rule ህግ ጥሰት ነው ሲባል፣ ይህን ሁሉ ከባድ ጥፋት የደራረበው ሲቲ የሚቀጣውን ነገር ስናስብ ማንቸስተር ሲቲ ወደ አራተኛው የእንግሊዝ ሊግ የሚያወርደው ብቻ ሳይሆን በዚህ season ከሊጉ የወረደው ሉተንም ልመለስ የሚል የህግ ጥያቄን ያስነሳልም እየተባለ ነው። ሌላኛውና እንደ አዲስ እየተነሳ ያለው ነገር ደግሞ በዚህ መልኩ በተጭበረበረ ሁኔታ ያገኙትን ዋንጫ መመለስ ብቻ ሳይሆን በደረጃቸው ትክክለኛ ገንዘብ ማግኘት ለሚገባቸው ክለቦችም ካሳ ሊከፍሉ ይችላሉ ተብሏል። ቤስት ፕሌስ ካዚኖ የተባለ የ data specialist ያሰራው ጥናት የሚለው ምንድን ነው? ሲቲ ጥፋተኛ ሆኖ ከተገኘ እስከ 415 ሚሊዮን ፓውንድ ያክል ገንዘብ በካሳ መልክ ለክለቦች እንደሚከፍልም አጋርቷል። በዚህ መሰረት አርሰናል ከሲቲ እስከ 8.6 ሚሊዮን ፓውንድ የሚደርስ የካሳ ክፍያ ያገኛል ተብሏል። ይሄ ደግሞ ከፍተኛ ተከፋይ ከሆኑት ክለቦች ተርታም ያደርገዋል። እነ ኤቨርተን፣ ሊቨርፑል እና ስቶክ ሲቲ እስከ 10 ሚሊዮን ፓውንድ አካባቢ ክፍያ ያገኛሉ ተብሎ ይታሰባል። የፕሪሚየር ሊጉ አስተዳዳሪ አካል ሪቻርድ ማስተርስ እንዳሉ ተጨባብጠውና ተስማምተው ያጸደቁትን ሕግ ማስፈጸም ብቻ የሚያስደስትና በሊጉ ላሉት ለሌሎች ክለቦችም እኩል የመወዳደሪያና የመፎካከሪያ ሜዳ ማዘጋጀት ዋነኛ ዓላማቸው እንደሆነ፣ ለሁሉም ሲባል ጉዳዩ በፍጥነት እንዲያልቅ እንደሚፈልጉ ተናግረዋል። አንድ የክለብ ኃላፊ ለነ ዴቪድ ኦርንስቴን ያጋሯቸው አንድ ነገር አለ። ሲቲ ሁሉም ጥፋተኛ እንደሆነ ያምናሉ። ሲቲ ይቀጣል ሲባል ከ70 እስከ 80 ነጥብ አካባቢ ይቀጣል የሚል መረጃም ነው ያጋሩት። ለማንኛውም እነ ኤቨርተን፣ ሌስተር እና ኖቲንግሃም ፎረስት በትንሽ ጥፋት የተቀጡትን ታሳቢ በማድረግ እስከ አንገቱ ድረስ ውስብስብ በሆነ ጥፋት የተዘፈቀውን ማንቸስተር ሲቲን ስናስብ ሲቲ በዚህ ዓመት መጨረሻ ከሊጉ ይወርዳል ብቻ ሳይሆን ከጥር በፊትም ሊወርድ ይችላል የሚል የሁሉም ሰው ድምዳሜ አለ ማለት ነው። በአጠቃላይ አሁን ባለው መረጃ መሰረት ማንቸስተር ሲቲዎች ከፍተኛ የሆነ ጭንቀት ውስጥ ነው ያሉት። ጋርዲዮላም የተናገረው ነገር አለ። ለሁላችንም ሲባል ይሄ ነገር መፍትሄ እንዲፈለግለት እንፈልጋለን የሚል ነገር ነው የተናገረው። በነገራችን ላይ ሌስተር ሲቲ ባለፈው የፕሪሚየር ሊጉን አስተዳዳሪ አካል ከሶ አሸንፏል። እነሱ ግን የከሰሱት ምንድን ነው? የተከሰስነው የወረድነው July 14 ነው፣ July 14 ነው እኛ የወረድነው። ኦዲት የምንደረገው ደግሞ July 30 ነው። ፕሪሚየር ሊጉ ላይ የለንም። ስለዚህ በሌለው ስልጣን እኔን ኦዲት ሊያደርገኝም ሊቀጣኝም አይችልም የሚል ነገር አምጥተው ነው ያሸነፏቸው። የሲቲ ግን ከዚህ ይለያል። ስለሆነም ሁላችንም አጠቃላይ ስለ እግር ኳስ የምንጨነቅ የእግር ኳስ ደጋፊዎች ይሄ ጉዳይ ትልቅ ዜና ነው ብለን እናስባለን። ዋናው ትልቁ ጭብጥ ነገር ምንድን ነው? ሲቲ በስፖርታዊ ጨዋነት ዋንጫውን እንዳላመጣ ሁላችንም ተረድተነዋል። ይሄ ነገር ትልቅ መረጃ ይመስለኛል። አጠቃላይ እስከ 2 ወር ድረስ ይፈጃል ተብሏል ክሱን የመስማት ሂደት። ከዛ በኋላ ግን ቅጣቱ እስከ መጋቢት መጨረሻ አካባቢ አጠቃላይ የሚወሰንበት ቅጣት ይታወቃል። አሁንም አንድ ግልጽ ማድረግ የምንፈልገው ፖለቲካዊ ጣልቃ ገብነት ከሌለ ሲቲ እንደ ክለብ የመቀጠሉ ነገር ያከትማል። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።